ተመልካቾቻችን ተመልሰን ተገናኝተናል። ጨዋታችን እንደቀጠለ ነው። ወግ ላይ እያወራን ነበር። ስራዎችህ ላይ የምታስታውሰው ቅድም ካነሳናቸው የምትጨምርልን ነገር አለ?
አንድ ጊዜ ምንድነው ይሄ መዘጋጃ ቤት አዳራሽ ያቀረብኩት ወግ ነበረ፣ እናትና ሀገር የሚል ማለት ነው። እና እዛ ላይ እንግዲህ ትልቅ ኡስታዞች ነበሩ፣ እና አቡበክርና ያሲን ኑሩም ነበሩ፣ ሙስጠፌ ኡመር የሶማሌ ፕሬዚዳንትም ነበሩ። እና እዛ ጋር ያቀረብኩት አለ። በጣም አዝናኝ ነበር እዛ ጋር የነበረው። እንግዲህ ያው ልጅነት በልጅነታችን የነበረው ሁኔታ ነው። በተለይ አሁን ክፍለ ሀገር ሆነ፣ ክፍለ ሀገርም ከተማ almost ተመሳሳይ ነው። የልጅነት ህይወታችን ተመሳሳይ ነው። ጠዋት ተነስተህ ትምህርት ቤት ለመሄድ ሙሉ ፊት አምባር ጭቃ ቫዝሊን ተለቅልቀህ ትሄዳለህ። እግርህን እጅህን እንደገና እዛ ደግሞ አቧራ ስታቦለ ትውላለህ። በቃ አመድ ላይ ሲንከባለል የዋለ ውርንጭላ መስለህ ነው ቤት የምትመጣው። እና እንደዛ ሆኖ ደግሞ በጣም ማረሳው ነገር ምንድን ነው፣ የኢትዮጵያ ባንዲራ ሲሰቀል ሰልፍ ላይ ሆነን የሚሰቅለው ልጅ ከኋላ ሱሪው እንደዚህ መነጽር፣ አዎ፣ መነጽር የተቀደደ እና ያ ምንም ስሜት አይሰጠውም። እሱ ባንዲራው እኛ መዝሙሩ ላይ ነው፣ እንደገና ባንዲራው እሱ መስቀሉ ላይ ነው። እና እናት ከቤት ቫዝሊን ቀብታ ቅቤም ከሆነ ከፀጉራቸው ላይ ራሱ ፊታችን እንትን ብለው ቅባት እንደው ጨው መስልሃል
ከራሳቸው ቅቤ ላይ ምናምን ልጃቸው።
አዎ፣ እኛ ስንፋጋ እንውላለን። እዛ በቃ ያ ቅባቱ ደግሞ አቧራውን ይስበዋል። እና እናት እንደዛ አድርጋ ትሰዳለች። እዛ ደግሞ አቧራው አለ፣ ቀዳዳ ሱሪው ምኑም አለ። ደግሞ እዛ የሀገራችን እንትን አለ፣ ባንዲራ ስንሰቅል ስናወርድ ምናምን የሚያሳይ ነውና እሱ በጣም አዝናኝ ነበር መድረክ ላይ ከቀረቡት። ሌላ ጊዜ ደግሞ እንደዚሁ ሀገር ፍቅር ቲያትርም ያቀረቡት ነበረ። ያ ደግሞ ምንድነው የዩኒቨርሲቲ ተማሪዎች አሁን አይተህ ከሆነ ዩኒቨርሲቲ የድንጋይ መወርወሪያ ሆኖ ነበር። በቃ ዩኒቨርሲቲ ላይ ተማሪዎች ያመጻሉ፣ ድንጋይ ይወረውራሉ፣ መስታወት ይሰብራሉ፣ በየጊዜው ነበር። እና እዛ ጋር የነበረው ምንድነው በቃ አሁን ስትገቡ፣ አሁን በፊት እኛ ተማሪ እያለን ወደ ዩኒቨርሲቲ ስትገቡ አንሶላ፣ ትራስ፣ ብርድ ልብስ ይዛችሁ ግቡ ይባል ነበር። እና አሁን በዚህ ከቀጠለ ግን ወደፊት አንሶላ፣ ትራስ፣ ብርድ ልብስ፣ ድንጋይና ዱላ ይዛችሁ እንድትገቡ የሚል ትዕዛዝ መምጣቱ አይቀርም። በዚህ ከቀጠለ እንግዲህ ትርጉሙን ያው ይገባሃል መቼም፣ ማለት ዩኒቨርሲቲ በዛ ደረጃ መሆን የለበትም። ግን ተማሪዎች በጣም በየዓመቱ ከመደጋገሙ የተነሳ በዚህ ዙሪያም ያቀረብኩት ወግ ነበርና በጣም አዝናኝ ነበር እሱ።
እንግዲህ ለሰራሃቸው በዚህ ለዛ ያላቸው ደጋግሜ እንዳልኩት ድንቅ ስራዎች ከልብ እናመሰግናለን። ምናልባት የረሳነው ካለ ቅድም ካነሳናቸው ወጎች በተጨማሪ ከእግር ኳስ ጋር የተገናኘ ነገር የሰራው ነገር ነበር?
ከእግር ኳስ ጋር በተገናኘ እንግዲህ ያው ነገሩን ያው አዝናኝ ለማድረግ አይደለ እና አዲስ አበባ ዩኒቨርሲቲ ተማሪ በነበርንበት ሰዓት እግር ኳስ ጀማአ ነበር እና የጀማአው ጨዋታ ላይ የሁለቱ ቡድን ዳኛው ሼህ ነበሩ። ሼህ ነው፣ የገጸ ባህሪው ሼህ ናቸው እና ጥምጣማቸውን አድርገው ሽርጣቸውን አሸርጠው ጋቢያቸውን ለብሰው ነው የሚዳኙት። እና እዛ ጋር እንትን ሲሉ ሸወደው ሲባል እንዴት ትሸውዳለህ ወንድምህን? አላህን አፈራ ወንድም ሙስሊም ወንድምህ አይደለም ለምን ትሸውደዋለህ? ለምን የሚል በጣም
ኳስ ላይ ሲያታልል ማለት ነው።
ሲያታልል አታለለው ምናምን ሲሉ እንዴት ታታልላለህ ምናምን የሚል ነበር። እና ይህንን ወግ በኋላ አወሊያ፣ በነገራችን ላይ አወሊያ ትምህርት ቤት አዳራሽ ላይ በጣም ብዙ ወጎችን አቅርቤያለሁ እና እዛ ላይ ይሄን አቅርቤው ነበር። ከጊዜ በኋላ ግን ልጆች ዩቲዩብ ላይ ምናምን ላይ እንግዲህ ያኔ ከኔ ይውሰዱ የራሳቸው ይሁን እነሱ ያውቃሉ፣ ሰርተውት አይቻለሁ። ቆራርጠው በዛ መንገድ የሰሩት አለና ሸሁ ነው በቃ ዳኝነት ሲዳኙ አንዳንድ ጊዜ እንዲሁም ዳኝነቱን ትተውት ወደ ሶላት ሱና ሶላት ሊሰግዱ ሁሉ ሄደው ስንት ለስንት ሆናችሁ ብለው ጨዋታው 20 ለ20 ከሰዓት እንቀጥላለን። ስንት ሰዓት ነው ደከመን፣ ዙሁር ሊደርስ ነው ጨዋታው ሰዓት ኖሮ ሳይሆን ዙሁር ሊደርስ ነው፣ በቃ ይሄን ጨዋታ አቁሙ ብለው እንግዲህ ለዙሁር ሰላት እስከሚሄዱ ድረስ ነው ጨዋታ የነበረው።
ጥሩ ነው። እንግዲህ የሰይድን ወጎች ቀስ በቀስ እያሳየህን እኛም የማናውቃቸውን እየጠቀስክልን ቆይተናል። ወደ ስራዎች የስነ ጽሁፍ ስራዎችን እንምጣ። በነገራችን ላይ ከወግ በተጨማሪ በህትመት ስራዎችም ላይ ተሳትፈሃል። ተሳስቻለሁ?
ልክ ነው።
ከህትመት ሚዲያዎች መካከል የትኛው ላይ ተሳትፎ ነበረ?
አዎ፣ አሁን ይሄ ስነ ጽሁፉን ወጉን ከጀመርኩ በኋላ ያው ርዕሱ አያልቅም። በነገራችን ላይ የሆነ ነገር ወግ መጽሐፍ አሁን ከጀመርክ አንዱ ርዕስ ስትለው በቃ ያላሰብከው ሁሉ ይመጣልሃልና አልኢስላም መጽሔት ላይ አሁን ከፍተኛ አዘጋጅ ነበርኩኝ። እና አህመድ በድሩ ሲጀምር ያው አብረን ነው የጀመርነው እና ጀምር ነው ብሎኝ እዛ ላይ ወጎችን አቀርብ ነበር። አሁን ሀሜትን በተመለከተ፣ የተለያዩ ማህበራዊ ጉዳዮችን በተመለከተ እዛ ጋር አቀርብ ነበር። ለአንድ ዓመት ያክል አብረን ሰርተናል። ብዙ interview ም እንግዶችን interview አድርገናል። ከዛ ውጭ ስራ ላይም እያለሁኝ አንዳንድ መጽሔቶችን አዘጋጀ ነበር በግል። ከዛ ውጭ የሚገርም ነገር ወጎችን ሰርግ ላይ ራሱ አቅርቤያለሁ። ሁለት ሰርግ ላይ አቅርቤ አውቃለሁ።
ወግ ላይ ማነው? ሰርግ ላይ ወግ Okay።
ተጋብዤ ማለት ነው።
የተለመደ ነው ግን?
አይደለም፣ ግን የሚያውቁ ሰዎች በጣም እንደሚያዝናና እንደሚያስቅ ስለሚያውቁ እና ይሄ እንደዚህ ነው።
እንዴት ነበር ታዲያ?
አሪፍ ነበር።
ጥሩ ነበር። ሰው ተቀበለው፣ አዲስ አልሆነበትም።
እንደ አሪፍ አብሽር በይው ነው፣ አብሽር በይው፣ አብሽር በላት ስለሆነ ያው በአዝናኝ መልኩ እንግዲህ ባልና ሚስት አሁን ከጫጉላ ጀምረው ያላቸውን ትዳር ልጅ እስከሚወልዱ እስካለው ሂደት በዛ ውስጥ ያሉ አዝናኝ ነገሮች ሲጠቀስ አሁን ሙሽሮች ናቸው፣ ቀጣይ ያለውን እያሰቡ ሲያዳምጡ በጣም የሚያዝናና ነበር። እና ከሰርግም በላይ አሁን ኤግዚቢሽን ማዕከል ሁሉ አቅርቤያለሁ። አዲስ አበባ ያው አዳራሽ የተባለ የቀረ የለም።
በጣም ጥሩ ነው። ከስራዎች መካከል ወደ ስነ ጽሁፉ ስንመጣ የሼህ አደም ሙሳን የህይወት ታሪክ ጽፋል። ይሄ በነገራችን ላይ ሼህ አደም የት አካባቢ ነው ትውልዳቸው?
ደቡብ ወሎ ነው፣ ወግዲ አካባቢ።
አንተም እዛ አካባቢ ነው ያለኸው?
እኔም ደቡብ ወሎ ነኝ፣ ግን ለገሂዳ ይባላል። ልዩ ስሟ ሙላ ሜዳ ትባላለች።
እዛ ነው Okay።
ተወልጄ ያደግኩት።
እስቲ ስለ የሼህ አደም ሙሳ የህይወት ታሪክ ከ1931 እስከ 2008 የሰራኸውን መጽሐፍ በተመለከተ የምትነግረን ነገር ምንድን ነው?
እንግዲህ አደም ሙሳ በጣም ትልቅ አሊም ናቸው። እንግዲህ ያው በእስላማዊ አሁን በዓለማዊ እንትን ፕሮፌሰርም ዶክተርም ብለህ research ኣቸው ምናምን ብዙ ሰው እንዳውቃቸው ወይም ደግሞ ውጤታቸው በይፋ ይሄ ይሄ ነገር ተብሎ የሚጠቀስላቸው አሉ። አባባ ሻህ አደም ደግሞ ከዛም በላይ ናቸው። ታሪካቸውን የህይወት ታሪካቸውን ስንሰማ እኔ ሰው በዚህ አይነት ደረጃ ሰው አለ ወይ ነው የምትለው። ማለት እንዲህ አይነት ሰው ምድር ላይ ያለ እስከ ማለት ድረስ የሚያደርስ ነውና እውቀታቸውን በጣም የተራቀቀ ነው። በጣም አሊም ናቸው። ግን ያልተነገረላቸው ያልተወራላቸው፣ በዛ ላይ ደግሞ አባባ ሻህ አደም እኮ ይሄን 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 አድርገዋል ተብሎ በተጨባጭ እንኳ ለማህበረሰቡ ለመግለጽ የማያመች ነው። ለምን አጠቃላይ ህይወታቸው መስጊድ ውስጥ ነው የነበረው። ብዙ ተተኪዎችን እያፈሩ ተተኪዎችን ማፍራታቸው ራሱ እነገሌ እነገሌ ተብሎ እንኳ ለህዝብ የሚታወቅበት አልነበረም። ግን ህይወታቸውን ሙሉ ከልጅነታቸው ጀምረው እስከ ህይወታቸው ህልፈት ድረስ በዚህ በኢልም ዙሪያ በዲናቸው ላይ የቆዩ አባት ናቸው። ለደሴ ህዝብ ደግሞ በጣም ዋርካ የነበሩ ሰው ናቸው። ለሙስሊም ለክርስቲያኑ በጣም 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 ትልቅ አስተዋጽኦ ያደረጉ አባት ናቸው። እንግዲህ እኔ ያው high school የተማርኩት ደሴ ወይዘሮ ስህን ትምህርት ቤት ነውና ከትምህርት ቤት መልስ ያው አረብ ገንዳ መስጊድ ወደ ሰፈር ስንሄድ ይቀርባልና እዛ ነው የምንሰግደው። አባባን አውቃቸዋለሁ። ብዙ ጥያቄም ጠይቃቸው ነበር። የሚገርም ነገር እና እስካሁን ድረስ አሁን የሰጡኝ መልሶች ራሱ ይገርመኛል። በአንዳንድ ነገሮች ላይ በማህበር ጀማ ውስጥ መጠየቅ የማትፈልጋቸውን ጥያቄዎች ሁሉ ነበር የምንጠይቃቸው እና ማንም ሰው አስቁመህ ስትጠይቃቸው ሌላ ሀጃ ያላቸው አይመስልም። በቃ አንተ ነህ ሀጃቸው የሚመስልህ። ቆመው ራስን እያሻሹ ሰላም ብላቸው ከሆነ እጅህን ምናምን በቃ አይናቸው አንድ ቦታ አያርፍም። የሚገርም ነገር በቃ አይናቸው 360 ዲግሪ ነው ማለት ይቻላል እንቅስቃሴው እና የነገርካቸውን በደንብ ያዳምጣሉ፣ በደንብ መልስ ይሰጡሃል። ቀጠሮ ያለ ሁሉ ይመስልሃል አንተ ማለት ሌላ ቦታ የለም። ከዛ ደግሞ ከአንተ ተለይተው ሌላውም ካገኛቸው በዛ ነው። ድሃ ይሁን ሀብታም ይሁን ምን ይሁን በቃ በዛ ደረጃ ነው እና ቤታቸው ራሱ ልጃቸው እንደውም አንድ ጊዜ ሲነግረኝ ምን አለኝ interview ላይ፣ እኛ እኮ ቤታችን ይሄ መኝታ የገሌ ነው፣ ይሄ መኝታ የገሌ ነው ምን አናቅም አሉ። ለምን? ሁሌ እንግዳ ስለሚመጣ እንግዳው በርከት ካለ መሸጋሸግ አለ፣ እንግዳ ከለ ደግሞ አንዱ ቦታ ይተኛል እና ሁልጊዜ የእንግዳ ቤት ነው ቤታቸው። ደሞዛቸው ትንሽ ነው። ቤታቸው ራሱ ጠባብ ነበር። በኋላ ነው በ1992 የተሰራላቸው ሰፋ ያለ ቤት። እንደዛ ሆኖ ግን እንግዳ ሲመጣ ደስታቸው፣ ልጆቹ ምን ይላሉ? እንግዳ ያልመጣለት አባባ ቅር ይላቸዋል። እና ምን እንል ነበር እንዴ አላህ ዛሬ እንግዳ በመጣ አባባ ፈታ እንዲሉ ፈታ እንዲሉ እንግዳ በመጣ እንል ነበር ይላሉ። እና በዚህ ደረጃ ለሰው ልጅ የነበራቸው ፍቅር በጣም ከፍተኛ ነበር። ክርስቲያኖችን ጎረቤቶቻቸው ጋር የነበረው ቤታቸውን፣ ግቢያቸውን፣ እቃቸውን ሁሉ ክርስቲያኖች ለሰርግም ሆነ ለተለያየ ነገር ሲደግሱ ይፈቅዱላቸው ነበር። እና ማህበራዊ ህይወታቸው በሁለቱም በሙስሊሙም በክርስቲያኑም በጣም በዛ ላይ ወጣት እንደ ወጣት፣ ህፃንም ሲያገኙ እንደ ህፃን፣ ትልቅም ሰው ጋር ደግሞ ያው ትልቅ ናቸው እና በጣም ድንቅ አባት ነበሩ። እንግዲህ ሰው ዘላለም ኑርልን አይባልም መቼም።
ታሪካቸው እንዴት ልታሰባስብ ቻልክ? በምን መልኩ ነው ያሰባሰብከው? ከቤተሰብ ወይስ እዛው አካባቢ ያጠናኸው የተጠቀምከው document አለ? ምንድን ነበረ
ታሪካቸው? አዎ፣ ታሪካቸው እንግዲህ መጀመሪያ አማን አምባ የልማትና መረዳጃ እድር የወሎ ተወላጆች በብዛት እንደዚህ ነገሮችን ይሰራሉ። ድረሶችንም ያቀራሉ፣ እንደዚህ የህትመት እንትኖችንም የአሊሞችን ታሪክ ይሰንዳሉ። እና ኢማም አህመድ ጋር አንድ ቀን እየሄድን እንደው የሆነ ጽሁፍ በዚህ ዙሪያ ቢጻፍ፣ ምክንያቱም አሁን እንደነገርኩ እኛ አሁን በሙስሊሙ ማህበረሰብ ዘንድ መጽሐፍ መስራት የሚችል ሰው አለ። ስራውን ደግሞ የሚያበረታታ፣ የሚፈልገውን ነገር በፋይናንስ የሚሆን በተለያየ ነገር የሚደግፍ ያስፈልጋልና ብንሰራ የሚል ሀሳብ አቀረብኩለት። ከተወሰነ ጊዜ በኋላ እኔና አህመድ ነጋ እንድንሰራ አብረው ምናምን ተባል። ከዛ በኋላ እኔና አህመድ ከዚህ ወግዲ ተወለዱበት ሰቀ ገርባ እስከምትባለው ገጠሯ ድረስ ሄድንና ያው ቤተሰቦቻቸውን የነበሩትን እዛ በእሳቸው እድሜም ከእሳቸው ቀደም የሚሉትን ያገኘናቸውን ቃለ መጠይቅ አደረግን። መረጃዎችን በሙሉ ሰብስበን መጣን። ከዛ ደሴ ብዙ 40 ምናምን ዓመት የቆዩበት ነው አረብ ገንዳ መስጊድ። እዛም ብዙ መረጃዎችን ሰበሰብን። ከዛ በኋላ ያው አህመድ በግል ጉዳይ እንትን ሲወጣ እኔ ደግሞ ያው መሰነዱን ቀጠልኩና አዲስ አበባም ያሉ የእሳቸው ደረሰዎች፣ ጓደኞቻቸው፣ ቤተሰቦቻቸው ሁሉ ቃለመጠይቅ አድርገን ከዛ ነው ታሪካቸውን የጻፍነው ማለት ነው።
ትልቅ ስራ ነው። የእሳቸውን ታሪክ ብቻ ሳይሆን በዛ አካባቢ ያለውን የእስልምና፣ በዛ አካባቢ ያለውን የተለያዩ እሳቸው የሰሯቸውን ስራዎች ጭምር እንደ አገርም ትልቅ የታሪክ ቅርስ ነው። በሀገራችን የእስልምና ታሪክ ውስጥም ትልቅ አሻራ ያላቸውን ሰው ታሪክ ነው ያስቀመጥከውና ትልቅ ስራ ነው። ሊበረታታ ልትመሰገን ይገባል።
እንግዲህ ያባባ አንዳንድ ጊዜ አሁን አንድ መጽሐፍ ሲጻፍ፣ በተለይ የግለሰቦች ታሪክ ሲጻፍ ትልቁ ነገር ምንድነው? ከዛ ከግለሰብ ምን እንወስዳለን የሚለው ነው። ከፖለቲካ አንጻር ሊሆን ይችላል፣ ከማህበራዊ ከሃይማኖታዊ ሊሆን ይችላል። በተለያየ ማህበራዊ ጉዳዮች ላይም ተመስርተን ከዛ ምን መውሰድ አለብን ነው። እና የአባባ በነገራችን ላይ ወሎ እንግዲህ ጀማል ታውቀው እንደው አላውቅም፣ በተወሰነ ርቀት ሄደ የሸህ እንትና ሀሪማ ነው በቃ መስጊድ የሚያቀርቡበት አላቸው። የተወሰነ ርቀት ሄደ የሸህ እንትና ሸህ እንትና ሸህ እንትና በሀገር ስም እና ሸህ ከቶ፣ ሸህ ማነው ራያም ሆነ ያሉት ሌሎችም አሉና ብዙ ቦታ ላይ እንደዚህ ቅርብ ነው። የሚገርም ነገር ግን በዚህ ደረጃ ግን ታሪካቸው ማንም ሰው አያውቀው። አሁን የአባባ ሻህ አደም እንደ እድል ሆኖ እሳቸው ያስተማሯቸው ያቀሯቸው ልጆች ስኬታማ ስለነበሩ እነሱ ተባብረው ይሄን ነገር አደረጉ፣ ለህዝብ እንዲደርስ አደረጉ። አንደኛው ማህበረሰቡ ይሄ መጽሐፍ ከተጻፈ በኋላ አንብቦ ምን ተምሯል ነው። እርግጠኛ ነኝ የአባባን ታሪክ ያነበበ ማንኛውም ሰው እንዲህ አይነት ሰው አውቃለሁ ብሎ ሊናገር አይችልም። እንዲህ አይነትም ሰው ሊኖር ይችላል ብሎ ሊናገር አይችልም። ከዛም የበለጠ ደግሞ ለዱንያ ምንም ቦታ መስጠት እንደሌለበት ይማራል። ግን አሁን የኛ ሙስሊሙ ማህበረሰብ ያነባሉ ነው። ምናልባት አሁን ይህ መጽሐፍ ብዙ ተሽጧል። ግን ሁሉም ምናልባት ያነበቡት ሰዎች ለእኔ እየደወሉ በእንባ እየታጀቡ ነው ሲነግሩኝ የነበረው የአባባን ታሪክ ማለት ነው። እና ብዙ ሰው የማንበብ ልምድ የለውም። አሁን በተለይ አጫጭር ነገሮች ከመጡ በኋላ በተለይ ማህበረሰባችን ወጣቱን ብዙ ነገር ከዚህ ጋር ታቅቧል እና ማንበብ ቢለምድ ጥሩ ነው። ከዛ በተጨማሪ ደግሞ በጣም ብዙ አሊሞች አሉ ታሪካቸው ያልጻፈላቸው፣ ቢጻፍላቸው ደግሞ እንደው የአሁኑ ትውልድ እንኳ በተለያየ ነገር busy ቢሆን ምናልባት እንደው ከጊዜ በኋላ ንባብን የሚያደንቅ፣ ንባብን የሚወድ፣ ታሪክን የሚፈለፍል ትውልድ ሊመጣ ይችላልና ተሰንዶ ቢጠብቀው በዛ መንገድ የሚችሉ ተቋማት ይህን ነገር እንደው ቢያበረታቱ ቢሰራ የሚል ሀሳብ አለ።
ጥሩ ነው። ስለዚህ በዚህ አጋጣሚ ሌሎች እንደዚህ ታሪካቸው ያልተሰነደ ትልልቅ አሊሞች፣ ትልቅ ስራ ለሀገርም ለእስልምናው የሚያበረክቱ ሰዎች ካሉ እንዲሰነድላቸው ከፈለጉ አንተን መጠየቅና ማማከር ይችላሉ።
ይችላሉ።
በጣም ጥሩ። ከዚህ መጽሐፍ ሌላ በቅርብ ራስህ ያዘጋጀኸው ማለት የልቦለድ ታሪክ የሆነ አንድ መጽሐፍ አዘጋጅተሃል። ትርኳሽ የሚል።
ትርኳሽ።
ትርኳሽ፣ ትርኳሽ፣ ትርኳሽ። ተመልካቾቻችን በደንብ የተዘጋጀ፣ የህትመት ጥራቱም በጣም ከፍ ያለ መጽሐፍ ነው። ወደ 356 ገጽ ያለው በሰይድ ሙህዬ አህመድ፣ በሰይድ ሙህዬ አህመድ፣ ቀና ብዬ ያየሁ በሰይድ መሐመድ ሙህዬ ነበረ የሼህ አደም ሙሳ መጽሐፍ። አሁን ደግሞ ሙሐመድ በሙህዬ፣ በቅድም እንዳልከው በቁልምጫ ስሙ ነው የመጣው። ስለዚህ መጽሐፍ እስቲ የተወሰነ ነገር ብትለን።
ይሄ መጽሐፍ እንግዲህ በጣም ብዙ ዓመት የፈጀ መጽሐፍ ነው። የአባባ ሻሃደ መጽሐፍ በነገራችን ላይ መሀል ላይ ነው የገባው። ይሄ መጽሐፍ
አሀ፣ የሚቀድመው ይሄኛው ነው።
አዎ፣ ይሄ ነው የሚቀድመው። በእርግጥ ከዚህ በፊትም የጻፍኳቸው አሉ። አሁን ያልታተሙ አንድ አራት አምስት መጽሐፍ አሉ።
ያልታተመ አለ።
የግጥም መጽሐፍም አለኝ፣ የወግ መጽሐፍ አለኝ፣ እስላማዊ አጫጭር ወጎችም የያዘ መጽሐፍ አለኝ፣ ልብ ወለድም አለኝ፣ የዚህም ተከታይ አለና ለህትመት ግን በመሀል ላይ ገባና የአባባ መጽሐፍ ለገበያ ቀረበ። ከዛ ባሻገር ይሄ መጽሐፍ በጣም እንዳየው ሰፊ ነው። በጣም ብዙ ታሪክ ነው የያዘው። በተወልጄ ባደግኩበት አካባቢ የሚሆን እንደ ሀገርም እንደ ኢትዮጵያም ያነበረውን ማህበረሰብ ታሪኩ የሚያጠነጥነው በ1986 እስከ 87 በኢትዮጵያ አቆጣጠር ነው። ደርግ ወጥቶ ኢህአዴግ ገብቶ የሁለቱ ድንበር ላይ ነው እና አዎ፣ በዛ ጋር የነበረውን አጠቃላይ እንግዲህ ትርኳሽ ማለት ርዕሱ ያው ግማሹ የተቃጠለ እንጨት አሁን በእኛ አካባቢ ትርኳሽ ነው የሚባለው።
በነበረበት
ሲነድ ይቆይና አውጥተህ ስታጠፋው ትርኳሽ ነው። ግማሹ ተቃጥሏል፣
ነዶ ግማሹ ነዷል፣ ግማሹ አልነደደም።
አልነደደም። አዎ።
ትርኳሽ ይባላል።
አዎ፣ ትርኳሽ ይባላል። እና በሰዓቱ ደግሞ እንደ ሀገርም ኢህአዴግ ሲገባ በ17 ዓመት ጦርነት የነበረችው ሀገራችን almost ትርኳሽ ነበረች። እንግዲህ አንባቢ አንብቦ በራሱ የራሱን ትርጉም ይሰጣል። ግን እንደው እንደ መነሻ አንዱ ርዕሱ ከዛ የወጣ ነው። አጠቃላይ የማህበረሰቡን ኑሮ ደግሞ ስታየው በወቅቱ የነበረው ማህበረሰብ እንግዲህ የዛ ጊዜ ምን አይነት ማህበረሰብ ነበር የሚኖረው፣ ኑሮ ደረጃው ምን ነበር፣ አሁን ያለውንም ብሎ ለማነጻጸርም እንደ መረጃና ማስረጃም ይሆናል። እና የዛ ጊዜ የነበረው ህብረተሰብ ያው ህይወቱ ትርኳሽ ነበር፣ ኑሮ ትርኳሽ ነበር እና ያን ያህል የደላው፣ የተረፈው፣ የተትረፈረፈው፣ ሁሉ በእጄ ሁሉ በደጄ የሆነ ማህበረሰብ አልነበረም በገጠሩና ያንን ታሪክ ነው። ውስጡ ደግሞ ብዙ ታሪኮች አሉት። እንግዲህ ከባዕድ አምልኮ ጋር በተያያዘ፣ በወጣቶች ላይ ያለው የማህበረሰብ ጫናን በተመለከተ፣ ትምህርት ቤት የትምህርት ስርዓታችንን በተመለከተ፣ እንደገና የጤና ስርዓቱ የነበረው ያኔ ክፍለ ሀገር ላይ አንድ ሴት ወሊድ ምጥ መጣባት ከተባለ በባህላዊ መንገድ ነው የምትወልደው። ወደ ከተማ ችግርም ከገጠመ በቃሬዛ ተይዛ 4፣ 5፣ 6 ሰዓት ጉዞ የነበረበት ችግር ነው እና ሌላው በልጆች ላይ ያለው የጉልበት ብዝበዛ በህፃናት ላይ የነበረው በጣም ብዙ ነው ርዕስ ውስጡ የያዘው። ከዛ አኳያ ነው የተዘጋጀው ለማለት ነው። በጣም ከእድሜ እንግዲህ ሲሶውን የበላ መጽሐፍ ነው።
ቀላል ነገር አይደለም። ረጅም ጊዜ ወሰደብህ ማለት ነው።
አዎ፣ በጣም።
ለምን ይሆን የታሪኩ አሁን በነገርከኝ መልኩ ብዙ ነገሮችን ነው የያዘው። አንድ ነጠላ ጉዳይ ላይ ብቻ አይደለም። ምናልባት እነዚህ የተለያዩ ጉዳዮች ተሰባስበው የሆነ ጡዘቱ ላይ የሚገናኙበትና የሆነ ውጤት ላይ የሚደርሱበት ነገር ሊሆን ይችላል። ግን ያነሳኸው ጉዳይ በጣም ሰፊ ነው። ለዛ ይሆን ረጅም ጊዜ የወሰደብህ?
አዎ፣ በጣም ጥሩ ጥያቄ ነው። አንድ ደራሲ ምን ይላል? የሆነ መጽሐፍ ከጻፍክ በኋላ 10 ዓመት አስቀምጠህ ስታየው እንደገና ከዜሮ ትጀምራለህ አይነት ነገር ሀሳቡ። እና የሚገርም ነገር አንደኛ እኔ በስነ ጽሁፍ ዓለም ላይ፣ በስነ ጽሁፍ ብቻ አይደለም፣ እኔ በማንኛውም ስራ አሁን በመስሪያ ቤትም በምሰራው ስራ ምንም ነገሮችን እንደ ነገሩ እንደ ነገሩ ማድረግ አንደኛ አልወድም። ሁለተኛ ደግሞ አልረካም በስራ። አንድ ነገር ጽፌ አሁን ስነ ጽሁፍ አልረካም። አሁን ወጎችን ሳቀርብ ብዙ ጊዜ መድረክ ላይ የሚገርም ሶስት አራት ጊዜ ታርሞ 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 የገባ እንትን ነው። እና ይህን መጽሐፍ በጻፍኩት ቁጥር እንደተባለውም ከጻፍኩት ከአመታት በኋላ ሳየው ያ የጻፍኩት ነገር በጣም ተራ ይሆንብኛል። በጣም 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 ብዙ ትልቅ ነገር ነው ብዬ ያስቀመጥኩት አሁንም አመት በመጣ ቁጥር ወደኋላ ተመልሼ ሳየው ተራ ይሆንብኛል። እና ከዛ ከጊዜ በኋላ ግን ሀሳቦቹ እየተጨመሩ፣ አዳዲስ ሀሳብ እየተጨመረ፣ ያኛው እየበሰለ፣ ያኛው የንባብ እንትኔም እየዳበረ ሲሄድ በደንብ ከሰራሁ አይቀር በደንብ መጻፍ አለብኝ ከሚለው ነው። ለብ ለብ ነገር አድርጎ አንዳንድ ጊዜ የሆነ በተለይ እንደዚህ መጀመሪያ ላይ የሚወጣ ስራ ይሄኛው መጽሐፍ ቢቀድመም ይሄ ነበር መጀመሪያ ይወጣል ያልኩት እና ከዛ አኳያ በጥራት መስራት አለብኝ ከሚል ነው ብዙ ጊዜ የፈጀብኝ ማለት ነው።
በጣም ጥሩ። ትርኳሽ አሁን በዚህ ደረጃ አይተነዋል። ዝግጅቱን አጠናቋል። ይሄ መጽሐፍ ይሄ ለ sample የምናየው እንጂ ህትመት ላይ ገብቶ በዝግጅት ላይ ያለ ይመስለኛል መጽሐፉ። ይሄ ለ sample ያገኘነው ነው። ይሄን መጽሐፍ ለህትመት ብርሃን እንዲበቃ ምን ያህል ዝግጅት አድርገሃል? መቼ ይታተማል መጽሐፉ? ምንድን ነው አሁን ያለበት ሁኔታ?
አዎ፣ አሁን ያለበት ሁኔታ ትንሽ ወሰብሰብ ያሉ ነገሮች አሉ። ይሄ መጽሐፍ ያው እንደነገርኩ እንግዲህ ብዙ ዓመት የፈጀ ነው። በእኔ እንግዲህ የንባብና የስነ ጽሁፍ ልምድ እንግዲህ ትልቁን ደረጃ ተጠቅሜ የጻፍኩት መጽሐፍ ነው። አሁን ይሄ አሁን ባለው ሁኔታ ዱባይ ነበር ሊታተም የነበረው። ዱባይ ተልኮ sample አራት መጽሐፍ ታትሞ መጥቷል። ያው
Sample ነው፣ ለህትመት ዝግጁ ሆኖ ቁጭ ብሏል።
60 ግራም እና በ80 ግራም ታትሞ ተልኮ ነበር። ግን ያው አሁን እዚህ ጋር መግለጽ በማያስፈልጉ ሁኔታዎች ነገሮች ትንሽ ወሰብሰብ ያሉ ነገሮች ሆኑና አሁን ከዛ ቀረ። ስለዚህ አሁን ሀገር ውስጥ መታተም አለበት። አሁን ለማሳተም ደግሞ አሁን ትንሽ እንትኑ የህትመት ዋጋው ጨምሯል በጣም።
ሀገር ውስጥ ለማሳተም
እና ስለዚህ በዚህ አጋጣሚ ያው ስፖንሰር የሚያደርጉ ድርጅቶች፣ ህትመቱን እንግዲህ መጋራት የሚፈልጉ አካላት በዚህ አጋጣሚ ወደ ህዝብ እንዲደርስ።
ይሄ እንግዲህ ጥሩ አጋጣሚ ይመስለኛል። ቀደም ሲል እንዳየነው ሰይድ በግጥም ስራዎቹ፣ በወግ ስራዎቹ፣ እንደዚሁም ደግሞ በመጽሐፍ ዝግጅት፣ በህትመት ስራ ረጅም ጊዜ ልምድ አለ። ያንንም በስራ አስመስክረሃል። ብዙ ስራዎችን አይተናል። በተለያየ መድረክ በስራዎቹ የተደሰቱ፣ በችሎታህን ያወቁ አሉ። አሁን በመጽሐፍ መልክ ደግሞ ይዘው የመጣኸው ስራ በጣም እንደነገርከህንም ጠንካራ፣ አስተማሪ፣ ብዙ ነገሮችን የሚያነሳና የእኛን ህይወት የሚዳስስ፣ ብዙ ተነባቢ ማግኘት የሚችል ስራ ነውና አብረው የሚሰሩ፣ ይህን መጽሐፍ የህትመት ብርሃን እንዲያገኝ በስፖንሰር መልክ አብረው የዚህ ስራ ተጠቃሚም እንዲሆኑ በጋራ እንስራ እያልክ ነው። እኔ ጥሩ አጋጣሚ ይመስለኛል። ተመልካቾቻችን በዚህ አጋጣሚ ይህን ፕሮግራም የምትከታተሉ በዚህ የህትመት ስራ ጋር ተያያዥነት ያላችሁ ልትሆኑ ትችላላችሁ፣ ወይም በሌላ የንግድ የስራ ዘርፍ ላይ ሆናችሁ ነገር ግን ይህንን ትልቅ ስራ ስፖንሰር ብናደርግ ራሳችንን እንጠቅማለን፣ ምርትና አገልግሎታችንን አስተዋውቀን ሊሆን ይችላል፣ ወይ ስፖንሰር አድርገን በሌላ መልክ የጥቅም ተጋሪም መሆን እንችላለን ብላችሁ የምታስቡ አካላት አብረን እንስራ እያልክ ነው። ኢንሻአላህ ይሄ ትልቅ እድል ይመስለኛል። እንደዚህ አይነት ስራ ተገኝቶ ብዙ ሰው ጋር ተደራሽ የሚሆን ትልቅ ስራ ነው። ብዙዎች ጠይቀው እንደሚመጡ ተስፋ እናደርጋለን። አብረን እንስራ የምትሉ ካላችሁ ከሰይድ ጋር እኛም ጋር ታች ባለው ስልክ ቁጥር ልትደውሉልን ትችላላችሁ። የእሱንም አድራሻ ልንጠቁም ልናገናኛችሁ እንችላለን ማለት ነው። ኢንሻአላህ አብረው የሚሰሩ ግለሰቦች፣ ድርጅቶች ይመጣሉ ብለን ተስፋ እናደርጋለን።
ኢንሻአላህ።
ስለዚህ በመጨረሻ የምታስተላልፈው መልእክት ካለ አሁን ካነሳነውም ሀሳብ፣ ቅድም ከተነሱ የተለያዩ ጉዳዮች ወጣም ያለ የዘነጋነውም ነገር ካለ እሱን እንድታስተላልፍ እድል ልስጥና እናጠቃለን።
አዎ፣ እንግዲህ ያው እኔ ብዙ ሰው ብዙም ባይሆን እንግዲህ ጥቂትም ቢሆን ያው የሚያቀኝ ሰው መድረክ ላይ በማቀርባቸው ወጎች ነው እና በመጽሐፎቼ ነው። አሁን ደግሞ የኛው መጽሐፍ በተሻለ መንገድ ነው የመጣውና የንባብ ባህልን ለማዳበር ትልቁ ነገር የሰው ልጅ አእምሯችን እንትን ምግብ ንባብ ነው እና ይህን መጽሐፍ ያው ብዙ ለፍቼ ያዘጋጀሁት መጽሐፍ ነው። ስለዚህ ይህን መጽሐፍ ያው እንዲታተም እንግዲህ በህትመቱ ዓለም ያሉ በተለያየ መንገድ ያው ቅድም አንተ እንደገለጽከው በዛ መንገድ ያሉ ሰዎች ወደ ህትመት እንድናደርሰው ለማለት ነው። ከዛ ባሻገር እንግዲህ እናንተም እንግዳ አድርጋችሁ እዚህ ስለጋበዛችሁኝ በጣም አመሰግናለሁ። ከታተመ በኋላ ደግሞ እንደምንገናኝ ተስፋ አደርጋለሁ።
በጣም በጣም እንገናኛለን። ከታተመ በኋላ ሲደርስ የህዝቡን ምላሽ አይተን አብረው ከሚሰሩ አካላትም ጋር አብረን እዚህ በእንግድነት ተገኝተን ስለ መጽሐፉ እንደምናወራ ተስፋ አድርጋለሁ። ሰይድ መሐመድ ሙህዬ፣ ዛሬ እዚህ ተገኝተህ በጀማል ሾው ስራዎችህን፣ የወግ መነሻ የሆኑህን ሀሳቦች፣ ትውልድህን፣ የመጽሐፍ ስራዎችንምና ሌሎችንም አንስተን ጥሩ ተጫውተናል፣ አዝናንተህናል። ጥሩ ጊዜ ነበረን። ስለመጣህ በዝግጅታችን ክፍል ስም ከልብ አመሰግናለሁ። ተመልካቾቻችን፣ ከሰይድ መሐመድ ጋር የነበረን ቆይታ እንደተከታተላችሁት ይመስል ነበር። ጥሩ ጊዜ እንደነበረን ያው እንዳያችሁት ነው። ብዙ ነገሮችን አንስተን የወግ ለዛዎችን፣ ቁም ነገሮችን ሰይድ አንስቶልን የሰራቸውን ስራዎች እንዴት ማራኪ እንደነበሩ አንዳንድ ነገር እየጠቃቀስን አንስተናል። ከስነ ጽሁፍ ስራዎቹም ከመጽሐፍ ህትመቱም የህይወት ታሪኩንም በተመለከተ ያነሳናቸው በጣም ጠቃሚና አስተማሪ ጊዜ አሳልፈናል። ሰይድ፣ እዚህ መጥተህ ይህንን የመሰለ ቆይታ ከኛ ጋር ስላደረግክ ከልብ አመሰግናለሁኝ።
እኔም አመሰግናለሁ። ይሄኛውን መጽሐፍ ስጦታ።
በጣም አመሰግናለሁ። አላህ ይስጥልኝ። በጣም አመሰግናለሁ። ተመልካቾቻችን፣ እንግዲህ እናንተም አብራችሁ ከኛ ጋር ስለቆያችሁ ይህንን የጀማል አህመድ ሾው የዛሬውን ፕሮግራም እንደተከታተላችሁት የነበረን ቆይታ በዚሁ ይጠናቀቃል። ይህም ፕሮግራም እንዲያምር የተሳካ እንዲሆን ድጋፍ ላደረጉልን አካላት በሙሉ ከልብ እናመሰግናለን። በተለይም ደግሞ በአልባሳት ማርኮ ሎሬንዞ 4 ኪሎ ብርሃንና ሰላም ማተሚያ ቤት ፊት ለፊት ድንቅ ስራ ህንፃ ስር ይገኛል። ማንኛውንም የአልባሳት ግብይት ከፈለጋችሁ በተለይ ሙሉ ልብሶችን እና ሸሚዞችን፣ ጫማዎችን ከዚህ ከማርኮ ሎሬንዞ ታገኛላችሁ። ማርኮ ሎሬንዞን ከልብ እናመሰግናለን። እንደዚሁም በፈርኒቸር ይህንን ስቱዲዮ ያስዋበልንን ኒዳ የፈርኒቸርን ከልብ እናመሰግናለን። ተመልካቾቻችን፣ አብራችሁን ስለቆያችሁ በዚሁ እንሰናበታለን። እያመሰገንን የዛሬውን ዝግጅት አጠናቀናል። ሳምንት ከሌሎች እንግዶች ጋር እንገናኛለን። አሰላሙ አለይኩም ወረህመቱላሂ ወበረካቱ።